السلام عليكم ورحمة الله وبركاته። ውድ የቻናል ተከታታይ ወንድም እህቶቼ እንዴት ናችሁ? ሰላም ናችሁ? ሰላማችሁ ብዝት ይበልልኝ። ሁሌም ከጎን የሆናችሁ አላህ ከጎናችሁ ይሁን። በ like በ share አዲስ የሆናችሁ subscribe አድርጋችሁ comment አስቀምጡልኝ። ያው በዚህ ሰሞን ጠፍቻለሁ። የጠፋሁበት ምክንያት ጉንፋን ነው፣ ግን ድምፄ ተውት አሞኛል ብዬ እናንተ አላጨናንቅ ብዬ ነው እንጂ እንዴት አድርጌ live ላይ ገብቼ እንዴት ያው አይሰማችሁም። አሁን ላይሰማችሁ ይችላል። ነገር ግን ሳዲና ያው እንደዛ ሆኖ እንዴት እንዴት እንደሚሆኑ ያው ትላንትና ማታም በእንቅልፌ እንዴት እንደሆን የመጀመሪያው ያቺ ልጅ መንገድ ላይ እንደዚህ ያደረገች ምናምን ሲባል ያው ሲቆይ ሲቆይ ድራማችሁ ያው ብዙ ነገር ሆኖ ተገኘ። ግን ደስ ብሎታል። አሊ ያስከፋታል። ሌላ ሚስትም ቢያመጣ እሱ አምጥቶ አይደለም prank የፈተና መጣ። ሴቶች ያው የመጀመሪያ በጣም ቅር ብሎኝም እኔ በጣም ተናግሬ የነበረ የልጅቷ ነገር ግን በፊትም ቤተሰብ አሁን በቃ አንድ ነገር አጣርታችሁ ቪዲዮ እስከ መጨረሻ ሳትጨርሱ ምንም ነገር ለመፍረድ ምናምን ምናምን ጥሩ አይደለም። على كل حال ይሄ ልጅ ያው እቺ መሰለችኝ ያው ቻናላቸው ስገባ ነው ሁለትም ለማምጣት ፈልጎን ነው ያስደሰታት እንበል ምን እንበል እኔ እና አናቅም። ያው ሁለተኛም ያው ሚስት ማፈላልጎም ያ ቀለበት ይሁን ቀለበትም ሲላት እምቢ አለችው። ከዛ በመጨረሻ ፌስታል ብላ አምጥቶ እንደዛ አይ ሴት ብር ያው እኛ ብር የብር ብለን ብርር ብለናል። ስደት ያው የብርን ብለን ያው የወጣንበት ዓላማ ተሳክቶ ምን ተብሎ ነው እንጂ አንዳንዶቻቸው ተቀበለች እላችኋለሁ፣ ተቀበለች። እሷም ደግሞ ያወራችሁ ከሰማችሁ ምንም እንትን የሚል ነገር በልጆችህ ብቻ ተመለስ እንዴ በቃ አግባት፣ ሌላ የሚባል ነገር የለም። በፊትም በቀልብህ ያለ ነገር እሷም ግን ያለችው ነገር እንትን ያለኝ ነገር አሁን አንተ ወደዋለሁ ብላ የራሱ የሌላ ጊዜ እኔ አንድ ያሰብኩት ነገር የሆነ ልጅ እንደዚህ ያልኩት ነገር ነበር። አሁን ሳትወዳት ፍቅር ሳይኖር አንድ ሰው ወደዳችሁ ልሙት ምናምን ሲል እኔ በፊት በቃ ብዙ ልጆች እንደዛ ሲሉ እኔ ውዴታ እኔ ከሌለብኝ አሁን የነገ የምን አሁን እቺ አሁን እንደዚህ ልሙትልህ ብላ አደባባይ እንደዚህ አልሆነችም፣ ነገ አልፈልግህም ካለች የልጆችህ እናት እንደዚህ እኔ እንትን ብለህ ምና እኔ አግባት እንደዚህ መርዝ ጠጣ ምናምን ምናምን ሲባል ጥሩ አይደለም ብላ ጥሩ ምክር ነው የሰጠችው። የመጀመሪያ ያው ደነገጣት። እውነትም ነው prank እንደዚህ የእሷ ስርዓት አለው ብለህ ብትነግረኝ ተረጋግቼ ምን ጥሩ ነገር ነበር ከሌላ ቦታ ነው የሰማሁ ብላ እሷም ብዙ ነገር ተናገረች። ሴቶቹ እኔ ምላችሁ ነገር ያው ይቀጥላል። ካሁን በኋላማ ጅማሬ በቃ ታያላችሁ። አሁን በዚህ ሳምንት አንዷም እንደዚህ prank ብሎ አንድ ወንዶች ግን አሁን እርግጥ እርግጥ ምን ያደርጋሉ ልንገራችሁ። እንደዚህ የወደዱ ሴት ካሉ ሚስቶቻቸው ቤት ከሆኑ እንደው ነው እኔ በመጀመሪያም ብያችኋለሁ። አንቺ ስለምን እንደዚህ ትያለሽ ምናምን ብትሉኝም እኔ በመጀመሪያ ምንም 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 የፈለገ ይኑረው የእሷም ሀቅ እንዳይኖርበት የኔም ሀቅ እንዳይኖርበት እንጂ የእሱ ነገር ምንም እንትን የሚለኝ ነገር የለም። ነገር ግን እያንዳንድሽ በትዳር የተቀመጥሽ ይሄ ፈተና ባልሽ prank ብሎ እንዳይወጣ አደራ ምልሽ ነገር ጊዜ ተበላሸ የእንደዚህ ነገር ብሎ ሴቶቹን በቦታ ቦታ ምን ይላሉ? የወደዱ ከሆነ ይሄ ልጅ እንደዚህ ያደረገኝ አይደለም ብላ እንደሳ እንዳሁኑ ያያችሁ የሳዲ እንትና የሰይድ ወገብ እንዴት ጥርቅም አርጋ ቋዩ በመጨረሻ አሳያችኋለሁ። ድርቅም አርጋ ይዛ አለቅህም። ኧረ ቤተሰብ ይመጣብኛል ምናምን ሲል ይምጣ ይምጣ። እኔ መጀመሪያም እንኳን እነሱ ስላሉ ነው እንጂ ጨንቆኝ ነበር። እንዴት ደስ ብላት እንዴት እንደምስቅ ይሄ ሁሉም ደስታ ይሄ ነገር ሁሉም ሴት ልጅ እውነትም የወደደው ሰው እንደዚህ ማውራት ይደብራቸዋል ምናምን። ለምንድን ነው ኡስታዞችን በቦታ ቦታ የወደዳችሁ በቃ የምትወዱት ግን አላህ ፈርድ የአላህ ፈሪ አይን ያለው ነቢያችን ስለ ሱና ተከትሎ አኽላቁ የወደድሽው ቤተሰቦቹ የወደድሽው ጥሩ ነገር ሲሰራ ካየሽው የምትወጂው ከሆነ መጠየቅሽ ምንም ያስ እንትን የሚል ነገር የለም። ጠይቂ ተብሎ እንትን ተፈቀደልን። እናንተ ግን ይሄ ሁሉም ይሄ ልጅ እንደዚህ ያበደችለት ይሄ ሁሉም የሆነችለት ልጅ በውስጣ ይሄ ሁሉም ደብቃ ያም እንትኑ ግሮሱ ምንድነው ጠጥታ ከተመለሰች በኋላ አያችሁ ይሄ ደስታ እስኪ መጣሽ መጣሽ እኔ ትመጫለሽ ብዬ ምን አሰብኩም ነበር። ኧረ በሳቅ እንዴት እንደው እንደው ኧረ ልቀቀኝ ወይም ካሜራ ይጥፋ። እኔ ሁሌም እስቃለሁ፣ ሁሌም ያስደስታችሁ ነገር አለ አይደለም? ያው ሰው የሆነ ነገር እንትን ብላችሁ እቺ እሱ እንደ ሴት ሆኖ ነው ሰይዶ ወይ ሰይዶ ወይ ሰይዶ ወይ ካሜራ ይጥፋ ወይ ኧረ ቤተሰብ ከመጥቶ ምናምን በቃ ቤተሰቡማ ያው አንተ ልታገባት ነው እንጂ እኔ ሽማግሌውን እስኪ የነገ ነው የኋላው ያልከው እሱ ጨነቀኝ። በቃ ሽማግሌዎቹ ምን ብሎ ያንተ ነገር እንዴት ይሁን እንደሚሉ ተስተካክሎልህ በእጅህ ማስገባት ምን አስገባው? ምንም እንትን የሚል ነገር የለም። እቺ ልጅ ጨነቃት። ላሐውለ ወላ ቁወተ ኢላ ቢላ። ሰው ከወደደው እንትን ሲል የአላህ ታምር ሱብሃነክ ትንሽ እያለች ነው። ቤተሰብ ነው አሁን ይሄ ሁሉ ማን ታግባም ሚስቱም ያለችው ነገር የሁለት ልጆች አለኝ እሱ እንኳን አምና 4 አመት ነው እንደዛ prank ብዬ እንትን ልበላት ምናምን ብሎ አውርቶ ነበር ምናምን አለች። በጣም እንትን የሚል ነገር ነው ሰው ሲያገናኘው ታምር ነገር። የልጆችህ እናት ግን ሳዲ ያለችህ ነገር እሷ እንትን በል ነው የምትልህ። ካሳ የፈለገ ነገር ይሁን ንክፈል፣ አንተ ውስጥህ ከሌለብህ አንተ ሳት ደግሞ አንተስ ለምን ትደውላለህ እያለችህ ነው። አሁን አሰማች፣ ከአንተ ያወራችሁ እያንዳንዱ አሰማች። አንተ መደወሉ ምን አመጣ ውስጥ አንተን እያልካት ነው ፍቅር እንደምትሰጣት ብላ አንተ ገና ደግሞ በራስህ አንዳንዶቹ ያው የዋህነታቸው ምናምን አሁን በአሁንም ትደውላለህ ማን አንሳለህ ገና ትነግራታለህ። እሷም ስለሆነ እሷም ያው በምክርዋም በአንዳንድ እህቶቿም ጠንከር ብላ ማሻአላህ ከፈቀድክ ያው ማግባትህ ያው በፊት እንትን ያልከው ነገር ነው። ያው ምን ታመጣለችው ነው ሁለት ልጆች አላት ብለህ ያው በፊትም የምታስብበት ነገር ስለነበረ ነው አለች። እሱ ነገር አላህ ያውቃል። ወንዶች አይን አውጪ ወንዶች ሴቶች በቤታችሁ ያሉ ነገር አቅባችሁ ምን ብላችሁ ከልጆቻቸው ስቆ ሲወጡ በውስጣቸው የሆነ ያለ ነገር ምን ልበላችሁ ማያስቡ ነገር አንዴ ከጂንስዋ ወይም ቂል ቂል አላህ ፈርቶ በአላህ ተገዝቶ ቃል ገብቶልሽ ያ ቃል የገባልሽ ይዞ የመጣ ቁርአን የእሱ የአላህ ፍራቻ ካለባቸው እንጂ ወንዶች ምንም ወርቅ በወርቅ ብትለብሺ ምንም ቆንጅዬ ብትሆኚ ምንም ብትሆኚ በቃ አንዴ አግብቶ በቃ ልጆቻቸው ቤት ካስቀመጡ በኋላ በልበል የሚላቸው ነገር አለ። በቃ በሌላ ሁሉም ወንዶችም አይደሉም፣ ሁሉም ሴትም አይደለችም። እንዲህ ነገር እንዲህ ነገር ያው ሴት ልጅ ወጥታ እንደዚህ እንትን አትል ምናምን ተብሎ ለምንድን ነው እንደዛ ነገር የምታደርጉ? ሳዱካ እንትና አሊ ሰይዶ ሰይዶ አንተ በውስጥህ ነካ ስትወጣ ስትገባ ኧረ ኧረ ቋጥራችሁ ስትሄዱ ኧረ በህግ ኧረ በህግ ሴቶች በቤት አስቀምጣችሁ እንዲህ አሁን የብዙ ሰው ድራማ ነው፣ የብዙ ሰው ትምህርት ሰጠኸው። አንተ ልጅ አንተ ልጅ እቺ አሁን በሱ በአንተ ደረት ጭንቅላቷ አምጥታ እንደዚህ ደረትህ ላይ እንትን ስትል እንዴት አድርጋ ነው የሳቀች? እንዴት ጉድ ነው ያንተ ውዴታ! ይሄ ሁሉም ስላለ መጀመሪያ አሁን አሁን መጣሽ ገና ቀይረሽ መተሻል። አሁን እዚህ ጋር እንዴት እንደመታችህ አሁን ምግቡ አግብታ ምግቡ ስታቀርብልህ ምን ስትል ወይኔ ሰይዶ ፊትህ ምንም አልሆነም። ወይኔ ኧረ እኔ አንዴ ምንትን ያልኩት አየየ ገና ጉንፋን ይዞኝ ራሴ እንትን እያለ በራሴ እጅ እሷ እንኳን በሌላ እንኳን ወይ ነካ ነካ የፍቅር እንትን ነው እንዲህ አንቀጠቀጣታት እንዲህ ጫማ አውጣ ወይኔ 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 ኧረ አቃጠለኝ። ኧረ በራሴ እጅ አንተ እንዲሁን አድርጋ እንደዚህ በጥፊ ስትልህ በጥፊ ናቅመስ ናቅመስ ነካ ነገር ስላለ ነው። ነካ ነካ ውስጧ በዚህ ሰርስሯት በዚህ ፍቅር በአንተ ፍቅር አንተ ደግሞ ልጅ አዙሮ የሷ ያው ያላህ ምን እንዳደረገች ያው ከወደደው መጀመሪያ ከፈጠረው ያው እሱ አላህ ያውቃል ሁሉም ነገር። አሁንም ያው ስትገባ ወንድሙ እንደ የእሷ ወንድም እንዳስከፋህ ገና እሷ ናቅመስ እንዳለችህ ቀርቶ ገና እሱም ሊጨምርልህ እኔ ይመታሃል ብዬ ወይኔ የሰው ሀገር ነኝ እንጂ ሂጄ እንዲህ ልጁ እንዲህ አንገቱ በቃ ነጁ ለመያዝ እንደዚህ ያ በርሬ አልደርስም ያለህበት ቦታ እንጂ ሰይዶ ሰይዶ እንደው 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 እኔም ብዬ ነበር ያው ሩቅ ሆንክ እንጂ እች ልጅ እንደዚህ ያበደች ነገር ምን አይታ ይሆናል? እንደው እንደው አሁን የሶስተኛ ምኔም ኧረ ሰው እንዳይሰማ ኧረ የኔም prank ብለህ የሆነ ነገር እንትን ብትልማ አሁን ሰው ሁሉ ይቀጥላል። ወንዶች ሁሉም በቃ prank ብላችሁ የወደዳችሁ ሴት ካለ ከዛ ትወድቃለች። ያቺ ሴት አበድኩ ትላለች፣ ትነሳለች። ያ ልጅ በጥፊ ትለዋለች፣ ምን ትላለች? ከላይ ያለች ግን በሳሊህ ሳሊህ ሆኖ እንደዛ የተገናኙ አላህ ያድርገን እንጂ እኔማ እንደዚህ በጥፊ ብዬው ምን ብዬው ነገ አሁን እቺ አሁን በቃ ሊካ ታስሮ ቀለበት ካደረጋችሁ በኋላ ያ ፊትህ እንዴት ትርሰዋለች? በቃ በጥርሷ አስጨርስሃለች። እኔ የለሁበትም። በቃ እዛ ቀን ለምን መትቼው ነበር እንደው እንጂ የተቀመጠበት ቦታ ብላ አንተ እየሳመችው እየሳመችው በቃ በቅቤ ሽት አድርጋ ሽት አድርጋ ቦታ እንደሚገባ ለምንድን ነው የመታሁት? ከኔ ጋር እንደዚህ ሲሆን ድረስ ነካ ይሄ ጥፊማ ባልሰጥህ ኖሮ፣ እብድ ባልሆን ኖሮማ፣ ይሄ መድኃኒት ባልጠጣው ኖሮማ ማን እንትን ይለኝ ነበር? እንደው እንደዚህ አይጥ እንትን ይሆናል፣ የአይጥ መድኃኒት እንትን እሱ እንትን ብላ ይሆናል። ምንድነው የጠጣችው? እንደው ወይም አንተ ልታቀጣጠል አንተ የምትላት ነገር የሚስትህ የልጆች እናት የሁለት ልጆች እናት ምናምን ብላ እንትን ስትለው ያው እሷ አተረፈን ነካ አንተ ውዴታ በቃ አንተ እንደሷ አውጥታ እንትን አልከን እንጂ ያበደ ነገርማ አለ። ሰላማችሁ ብዝት ይበልልኝ። ከልብ ነው ማመሰግነው። ሁሌ ከጎን የሆናችሁ አላህ ከጎናችሁ ይሁን። አላህ ይጠብቃችሁ፣ ለሀገራችሁ ያብቃችሁ። እንደዛ ነገር ሳይሆን ከቤተሰቦች መጥቶ እንደዛ የሚሆን አላህ ይወፍቃችሁ እላችኋለሁ። ሰላማችሁ ብዝት ትርፍ ይበልልኝ። እኛ ጋር ያው አዛንም እያለ ነው።